የአረንጓዴ አሻራ አምራችነትን ማጠናከሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በሶማሌ ክልል ጅግጅጋ ከተማ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ ተገኝተው እንዳሉት፣ ለኢትዮጵያ የውጭ ንግድ ከፍተኛ አስተዋጽኦ የሚያደርጉ እንደ ቡናና አቮካዶ ተክሎች በስፋት ተተክለዋል። በተለይም ዝናብ አጠር አካባቢዎች የሚተከሉ ችግኞች ተፈጥሯዊ ስነ ምህዳር ለማስተካከል ከፍተኛ አስተዋጽኦ እንደሚኖራቸው እወቁ ብለዋል። በተመሳሳይ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ኢትዮጵያ በችግኝ ተከላ በየዓመቱ የራሷን ሪከርድ እያሻሻለች መሆኑን ጠቁመው፣ ይህም ከሀገር ባሻገር ለመላው ዓለም ጉልህ ፋይዳ እንዳለው አስረድተዋል። በዚህም ኢትዮጵያ የአየር ንብረት ለውጥ አደጋዎችን በመቋቋም ረገድ አርአያ የሚሆን ስራ እያከናወነች እንደሆነ አስረድተዋል። ከ1.8 ቢሊዮን ብር በላይ ወጪ የተደረገበት የወሎ ኮምቦልቻ የመንገደኞች አውሮፕላን ማስፋፊያ ተመርቆ ለአገልግሎት ክፍት ሆኗል። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተገኝተዋል። አረንጓዴ አሻራ ለኢትዮጵያ ኢኮኖሚ አዲስ ምዕራፍ እየከፈተ መሆኑን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት አመራሮችና ሰራተኞች በአንድ ጀንበር 700 ሚሊዮን ችግኝ የመትከል መርሃ ግብር ላይ አረንጓዴ አሻራቸውን አኑረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዚህ ወቅት እንዳሉት፣ አረንጓዴ አሻራ ለኢትዮጵያ ኢኮኖሚ እድገት አይነተኛ ሚና እየተጫወተ ነው።